በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። ቅዱስ ጳውሎስ በላከው መልእክቱ ሮሜ 13:11 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመነበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደምንሆን በአግባብ እንመላለስ። አሜን። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የመጥምቀ መለኮት የቅዱስ ዮሐንስን መታሰቢያ ክብረ በዓል በማድረግ የአውደ ዓመቱን በመስከረም 1 የሚነበበውን ገድል አነብላችኋለሁ። ይህንን ፕሮግራም የምትከታተሉ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም share በማድረግ፣ like በማድረግ፣ ለምእመናን ወዳልደረሳቸውም ደግሞ በመላክ ተባበሩን ዘንድ በክርስቶስ ፍቅር ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን መጽሐፈ ባህሪ የተባለ ይህን መጽሐፍ ማንበብ እንጀምራለን። ይኸውም እሳትን ስለዳሰሰ ስለ መጥምቀ መለኮት ቅዱስ ዮሐንስ ገናናነት ክብር ከእርሰ አውደ ዓመት በወርሃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህን የመጥምቀ መለኮት ቅዱስ ዮሐንስ ዜና ድርሳን የምንጽፈው በሁለት ወገን ድንግል የምትሆን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱስ ዮሐንስ ቃል ኪዳን በመታመን ለዘላለሙ አሜን። የቤተ ክርስቲያን ሊቃውንት አንዱ ከሚሆን ቅዱስ ዮሐንስ አፈወርቅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመነ ኬልቄዶናዊ ሰው ለመጥምቁ ዮሐንስ በጠየቀው ጊዜ የልደቱ ጀምሮ ያለውን ሁሉን ተናገረ። እንዲህም አለ። ስለ መጥምቀ መለኮት ቅዱስ ዮሐንስ ከክብርና ከእግዚአብሔር ዘንድ ስለተሰጠው ጸጋ የሚያሳስበን በጎ ሕሊና ተገለጸልን። ሙሽራ መድህን ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቁ ቅዱስ ዮሐንስ የማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጠው የለም ብሎ እንደ መሰከረለት እንደ ቅዱስ ዮሐንስ ከሰማያውያን ቢሆን ከምድራውያን ቢሆን እንደ እርሱ ያለ ክብርና ጸጋ ያገኘ የለም፣ እንደ እርሱ ያለ አይገኝም። ስሙ ዘካርያስ የተባለ አንድ ሰው ነበረ። ሚስቱ ኤልሳቤትም ከአሮን ልጆች ወገን ናት። በዘካርያስ የካህኑ የአሮን ልጅ የሚሆን ከላሜራር ወገን የተገኘ ነው። ሀዶ በራክዮን ወለደ። በራክዮም ደግሞ ካህኑ ዘካርያስን ወለደ። የካህኑ የዘካርያስ ሚስት ኤልሳቤት ትውልዷ የሌዊ ልጅ ሜሊክ የሜሊክ ልጅ ከሚሆን ከሊቀ ካህናት ከአሮኑ ልጆች ወገን ነው። ይኸውም ሌዊ ማጣትን ወለደ። ማጣትም ደግሞ ማርያምን፣ ሶፊያንም ደግሞ ሐናንም ወለደ። ይህም ማጣትም ከሰው ልጆች ሁሉ የከበረ ነበረ። ከሶስት ልጆች የመጀመሪያው ስሟ ማርያም ነበረ። ይህችውም የዮሴፍ ሚስት የሰሎሜና የጌታችን የወንድም የተባለው የኤጲስቆጶስ የቅዱስ ያዕቆብ እናት ናት። ሁለተኛይቱ ሶፊያ የጻድቅት ኤልሳቤጥ እናት ናት። ሶስተኛይቱ ታናሿም ሐናም ወልደ እግዚአብሔር የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት። እንኪያስ ማጣት የሶስቱ የማርያምና የሶፊያ የሐናም አባት ነው። ስለዚህም የሰሎሜና የጌታችን ወንድም የተባለ የያዕቆብ እናት ማርያም በሁለት ወገን ድንግል ለምትሆን ለእመቤታችን ለቅድስት ድንግል ማርያም የእናቷ የሐና እህት ናት።
ካህኑ ዘካርያስም ኤልሳቤጥን አገባ። እርሱ በእግዚአብሔር ቤተ መቅደስ ያገለግል። ሁለቱም በጾምና በጸሎት ተወስነው እግዚአብሔርን በመፍራት ይኖሩ ነበረ። ነገር ግን ልጅ አልወለዱም። በዚህ ዓለም ልጅ ባያገኙም ጾምና ጸሎት ምጽዋትን ልጆች የሆኑን ተስፋ ሳንቆርጥ ደግሞ እግዚአብሔር በመታመን ደጅ እንጸናለንም ደግሞ አሉ። ከዚህ በኋላ ካህኑ ዘካርያስ ካረጀ ሚስቱም ኤልሳቤጥን የመውለጇ ዘመን ካለፈ በኋላ እንከ እግዚአብሔር እያመሰገነ ያለ ነውር ይኖር ነበረ። በዘካርያስ የክህነት ሥራ እየሰራ በእግዚአብሔር ቤተ መቅደስ ሲያጠን የዕጣኑም ጢስ ወደ 24ቱ ካህናተ ሰማይ ጽንሐ ወጣ። የዕጣኑ መዓዛ ሽታም ሁሉን በሚችል በእግዚአብሔር ፊት ተወዳጅ ሆነ። ሉቃስ 1:8። ሊቀ መላእክት ቅዱስ ገብርኤል ወደ እሱ ተልኮ በዕጣን መሠዊያ በቀኝ በኩል ተገለጸለት። በዘካርያስም መልአኩን ባየ ጊዜ ደነገጠ። ሊቀ መላእክት ቅዱስ ገብርኤል በዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል። ንጹሕ መዓዛ ዕጣንም በቤተ እግዚአብሔር መልቷል። ከእግዚአብሔር ዘንድ ወደ አንተ ተላኩ። በማስተዋል ስማኝ፣ አትፍራ፣ አትደንግጥ። ይልቁንም ክብርና ምስጋና ይገባሃል። እንዳንተ በማመን የሚኖሩ ሁሉ ምስጋናን ክብር ይገባቸዋልም ደግሞ አለው። ሚስት ኤልሳቤጥ እነሆ ትጸንሳለች፣ በእግዚአብሔር ፊትም ደግሞ የተባረከ ነቢይና ሰባኪ የሚሆን ልጅን ትወልዳልሃለች። ስሙንም ዮሐንስ ትለዋለች። በዚህ ስም የሚጠሩ ከእሱ በፊት አልነበሩም፣ ፍጹም ደስታም ይሆናልና ክብሩም በሰማይና በምድር ይገለጻል። ወይን ጠጅ አይጠጣም፣ እህልና ደም ያለበትን ሁሉ አይበላም። በእናቱ በኤልሳቤጥ ማኅፀን ሳለም መንፈስ ቅዱስ ያድርበታል። ያመፁ የእስራኤል ልጆችም ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። የብዙዎችን ሕሊና እውነት ወደ ማወቅ ይመልስ ዘንድ በመንፈስ ቅዱስና በኤልያስ ኃይል ይሄዳል። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን የምትለኝ ነገር እውነት ነው፣ እኔ አርጅቻለሁ፣ ዘመኔም አልቋል፣ ይህ ነገር እንደምን ይሆናል አለው። ቅዱስ ገብርኤል አንተ ምድራዊ ምን ትላለህ? እንደምን እንዲህ በማቃለል ትናገራለህ? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ ልንገርህ፣ እኔ አርጅቻለሁ፣ ሚስቴም ኤልሳቤጥም ካረጀች የምትወልድበት ዘመኗ ካለፈ በሴቶች የሚሆነውን ልማድ ከተወች በኋላ እንደምን ይሆናል? ሊቀ መላእክት ቅዱስ ገብርኤል ይህን የምስራች እነግርህ ዘንድ ወደ አንተ የተላኩ የእግዚአብሔር የሰራዊቱ አለቃ ገብርኤል ነኝ። የእግዚአብሔር ቃል ስለምን ሐሰት ታደርጋለህ? ይህን ነገር ስላላመንከኝ ነገሩ እስኪፈጸም ዲዳ ትሆናለህ፣ መልስ መስጠትም አይቻልም ሲልም መለሰለት። ይህን ብሎ ከካህን ዘካርያስ ፊት ተሰወረ። ካህኑ ዘካርያስም ያን ጊዜ መናገር ተሳነው፣ በቤተ መቅደስ ሳለም ዲዳ ሆነ። ሕዝቡም እጅ ይነሱት ዘንድ በአፋ ቤተ መቅደስ እየጸለዩ እስኪወጣ ይጠብቁት ነበረ። ዘካርያስም በዘገየ ጊዜ አረጋዊ አባታችንም ሆነ ድክሞትን ደግሞ ይሆን ተባለ። ይህንን ሲነጋገሩ ዘካርያስ ወደ እነሱ ወጣ። ስለምን ከበቤተ መቅደስ ዘገየ? እርሱ ይረዱ ዘንድ ጠየቁት። እርሱ ግን መናገር ተሳነው። ሕዝቡም ፈሩ። ኅቡእ ራእይን እንዳየ ደግሞ የሚያስደንቅ ነገር እንደሰማ አውቀው ፈጽመውም ደግሞ አደነቁ። በዘካርያስ ላይም ሁሉን ነገር በጣቱ እያመለከተ ጽፎም እያሳየ የአገልግሎቱን ሰሞኑን ጨርሶ ሚስቱ ኤልሳቤጥ ወዳለችበት ቤት ሄደ። ከ2 ወራት በኋላ ቅድስት ኤልሳቤጥ ሊቀ መላእክት ቅዱስ ገብርኤል ለባሏ ዘካርያስ እንደነገረው ጸነሰች። ወጣት ሳለሁኝ ያልተሰጠኝ ይህ ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህን አገኘው። ተስፋ የሌለኝ አድርጎ ያልተወኝ እግዚአብሔር ይመስገን። እንግዲህ ልጅ በማጣት እንደኔ የሚያዝን ሴቶች ሁሉ ያመሰግኑታል ስልም ቅድስት ኤልሳቤጥ 5 ወራት ጽንሷም ደግሞ ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወራት በኋላ እመቤታችን ድንግል ማርያም በዚያ ወራት ፈጥና ተነስታ ሄደች። የይሁዳ ዕፃ ከምትሆን ከአይነ ከርም አውራጃም ደረሰች።
ከዘካርያስም ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። እመቤታችን የመጣችው ስለ ሶስት ነገር ነበር። ይኸውም ኤልሳቤጥ ጸንሳ ብለዋታልና የኤልሳቤጥ ጽንስ ለመረዳት፣ ዳግመኛ ዘካርያስ ታመም ብለዋታልና ለመጠየቅ፣ ምስክር ሶስት ለማድረግ አስቀድሞ መልአኩ መስክሯል። ዮሐንስን በእናቱ በኤልሳቤጥ ማኅፀን የሚሰግደው ነውና። እናቱ ቅድስት ኤልሳቤጥ የጌታዬ የኢየሱስ ክርስቶስ እናት ብላ የምታመሰግናትና። ቅድስት ኤልሳቤጥና እመቤታችን የድንግል ማርያም ወገኖች ናቸው። የሐና እህት ሶፊያ የቅድስት ኤልሳቤጥ የወለደች ናት። የሶፊያ እህት ቅድስት ሐና አምላክን የወለደች የእመቤታችን ድንግል ማርያም ወለደች። ስለዚህ ሁለቱ የታናሽና የታላቅ ልጆች የሆኑ ዘመዶች ናቸው። ቅድስት ኤልሳቤጥም የእመቤታችን ቃል እንዴት ነሽ ትላት በሰማች ጊዜ በማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናቷን ማኅፀን ሆኖም የዓለም መድኃኒት ለሆነ ለጌታውና ለጌታችን ለኢየሱስ ክርስቶስ ሰገደ። በእናቱ በኤልሳቤጥ መንፈስ ቅዱስ አደረባት። በታላቅ ድምፅ ደግሞ አሰምታ ይህን ዓለም የፈጠረ ዓለምን የሚያድን የጌታዬ የኢየሱስ ክርስቶስ እናት እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድር ነኝ? ዳግመኛም አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስ ደግሞ እያማለድሽ የምታሰጪ የብርሃን እናቱ እመቤቴ ሆይ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ተስፋ ለሚያደርጉት ሁሉ በረከተ ሥጋ በረከተ ነፍስ የተመላ ይቅርታውን የሚያድል ነው። መድኃኒት የሚሆን የነገሩሽን ቃል የተቀበልሽ አንቺ ንዕድ ክብርት ነሽ አለቻት። ቅድስት ኤልሳቤጥ የእመቤታችን መጸነስ በእመቤታችን በድንግል ማርያም ማኅፀን ሰማይና ምድር ሊሸከሙት የማይቻላቸው ጌትነቱ በምድርና በሰማይ የመላ መድኃኒት መለኮት በመጸነሱ ማን ነገራት? መንፈስ ቅዱስ ነው እንጂ። መሬታዊ የሆነ ብላቴና ዮሐንስ በእናቱ በኤልሳቤጥ ማኅፀን ሳለም በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀንም ሆኖ የጌታውን እናት አመሰገነ። ከዚህ በኋላ ደግሞ እመቤታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር 3 ወራትን ደግሞ ተቀምጣ ወደ ቤቷ ተመለሰች። ቅድስት ኤልሳቤጥ ግን የእግዚአብሔር ገናናነት እያደነቀች መምህር ዮሐንስ በወርሃ ሰኔ 30 ቀን ወለደች። በቅርቡም በሩቁም የሁሉ ዘመዶቿንና ጎረቤቶቿን ተደሰቱ። በእግዚአብሔር ዘንድ ደረግ የሆኑ በሕጉና በትእዛዙ ጸንተው የሚኖሩ ከኃጢአት ንጹሕ የሆኑ የአረጋዊ ዘካርያስና ኤልሳቤጥ ልመናቸው ስለተቀበለው እግዚአብሔርን አመሰገኑ። በስምንተኛው ቀን እንደ ዕብራውያን ሕግ ብላቴናውን ቅዱስ ዮሐንስን ይገዝሩት ዘንድ መጡ። እንደ አባቶች ሥርዓትም ተገረዘ። ያን ጊዜም ደግሞ በአባቱ ዘካርያስ ስም ይጠሩት ዘንድ ወደደ። ኤልሳቤጥም ዮሐንስ ይባል ዘንድ ብላ የጠራው ስም ጠራችው። ዮሐንስ ተብሎ ይጠራም አለች። ዘመዶቹና ጎረቤቶቹ በዚህ ስም የተጠራ ከዘመዶችሽ ወገን የለም አሏት። ይህንን ተናግረው የብላቴናውን የአባቱን የካህኑን የዘካርያስ ስሙ ማን ይባል? በአንተ ስም ወይስ በሌላ ይጠራ ብለው ደግሞ ዲዳ ወደ ሆነው መልእክትን ጠየቁት። አባቱ ካህን ዘካርያስ ይጽፍበት ሰሌዳ ለመነ። ብዕርና ቀለም ብራናም ሰጡት። በዕጣን መሠዊያ በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ነው ብሎ ጻፈ። የሰሙትም ሁሉ የዘካርያስን ቃል ከኤልሳቤጥ ቃል ጋር አንድ ስለሆነ አደነቁ። ዘካርያስ ያን ጊዜ አንደበቱ ተፈታ፣ እግዚአብሔርን አመሰገነ። በቤተ መቅደስ ያደረገለትን ሁሉ ነገራቸው። ስለዚህ ነገር በይሁዳና በዚያ አገር ባሉ ሰዎች ላይ ሁሉ ታላቅ ፍርሃት ሆነ። የሰሙት ሁሉ በዚህ ብላቴና የተነሳ እንጃ ምን ይሆን ይህ ብላቴና የእግዚአብሔር ኃይል አድሮበታልና ነቢይ ይሆንን ተባባሉ። በሉቃስ ወንጌል 1:8። መንፈስ ቅዱስ በአባቱ ዘካርያስ ላይ ደግሞ አደረበት። ይቅር ያለን ለወገኖቹ ድኅነትን ያደረገልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶቻችን እጅ ከሚጠሉን ሁሉ እጅ ያዳነን ዘንድ ለአባቶቻችን ያደረገው ይቅርታውና ጽኑ መሐላው ያስብ ዘንድ መሐላው ለአባታችን ለአብርሃም የሚለው ነውና ከጠላቶቻችን አጋንንት እጅ ያዳነን ዘንድ በቅዱስ ነቢያቱ አድሮ እንደተናገረ ከባለሟሉ ከዳዊት ወገን የምንድንበትን ክርስቶስን አስነሳልን አለ። ስለ ብላቴናው ቅዱስ ዮሐንስ መድኃኒታቸው ክርስቶስ ነዋ በጉኡ ብለህ ታስተምራቸው ዘንድ በአርያም ወርዶ በጎበኘን በፈጣሪያችን ይቅርታ ኃጢአታቸው ያሰሪላቸው ዘንድ በቀቢጸ ተስፋ ደግሞ ሳሉ ታስተምራቸው ዘንድ ልዑል እግዚአብሔር መምህር ስለሆነልን ጎዳናውን ልትጸርግ ደግሞ በእግዚአብሔር ፊት ትሄዳለህ ብሎ ተናገረ። በዚህ ወራትም ደግሞ ከንጉሥ ሄሮዶስ ለወታደሮች በቤተልሔም በይሁዳ አውራጃ የተወለዱ 2 ዓመት የሆኑትና ከዛም በታች ያሉትን አሳደዳቸውም፣ አስገደላቸውም። ሰበሰባችሁም ደግሞ አምጡልኝ የሚል ትእዛዝ ወጣ። ይህ ትእዛዝ ግን የሄሮዶስ ከንቱ ስለቃ ነበር። ይህ አዋጅ በእስራኤል ምድር ተሰማ ጊዜ ታላቅ ለቅሶ፣ የሚያስጨንቅ ሐዘን፣ የሚያስፈራ መከራም ሆነ። ቅድስት ኤልሳቤጥ ይህን የጨካኝ ርጉም ሄሮዶስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለች። አባቱ ካህኑ ዘካርያስ ወደ አለበትም ሄደች። ዘካርያስም እህቴ ሆይ ምነው አመጣሽን ድንገት ሆነ አላት። አመጣጥሽ ምነው ድንገት ሆነ አላት። ቅድስት ኤልሳቤጥም ከንጉሥ ሄሮዶስ አዋጅ የተነሳ በሕፃናቱ መገደልን ሽብር ሆኗል። ይህንም በሰማው ጊዜ እግዚአብሔር በእርጅናችን ወራት የሰጠንን የተወደደ ልጃችንን ብላቴና ዮሐንስን እንዳይገድሉብን ፈርቼ ወደ አንተ መጣሁ አለችው። ዘካርያስም እህትሽ ማርያምስ ከአንዱ ልጇ ጋር ወዴት ናት? ያዟትን አላት። ኤልሳቤጥ አላወቅኩም፣ የልጄን ሞት ባሰብኩ ጊዜ መረጋጋት አልቻልኩም። ልጃችን በሕይወት ሳለ በኅብረት እናለቅስ ዘንድ ወደ አንተ መጣሁ እንጂ አለችው። ዘካርያስም እኔስ ከመምጣትሽ አስቀድሞ በኢየሩሳሌምና በይሁዳ የሆነውን አውቃለሁ አላት። ቅድስት ኤልሳቤጥ እግዚአብሔር በእርጅናችን ወራት ስለሰጠን ስለዚህ ልጃችን እንኪያ ምን እናድርግ? ከተወደደው ከዚህ ልጅሽ ጋራ ይገድሉን አላቸው። ካህን ዘካርያስም ስለ ልጃችን ዮሐንስ ስል በበጎ ምስክርነት በዚህ በእግዚአብሔር ቤተ መቅደስ እገደል ዘንድ ደሜም ይፈስ ዘንድ ታዝዣለሁ። አንቺ ግን በዚህ ቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችንን ዮሐንስን ይዘሽ የደብረ ሲና አውራጃ ወደ ሆነ ዚፍታ ወደ ተባለ በረሃ ሂጂ አላት። ኤልሳቤጥም ከማን ጋር እሄዳለሁ? እኔ የሲናን በረሃ አላውቀውም። እኔም ያረጀው ባልቴት ነኝ። በዕድሜ ብዛትም ደግሞ ጉልበቴ ደክሟልና ብቻዬን ብሄድ አራዊት ከእቅፌ ይነጥቁኛል፣ እኔም ተስፋ በማጣት እሞታለሁ። ለእኔስ እያየሁት ከእርሱ ጋር በዚህ ብሞት ይሻለኛል አለች። አባቷ አረጋዊ ዘካርያስ ከሐዘኑ ጽናት የተነሳ እንባውን እያፈሰሰ የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናልና አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥ ጌታ የካህኑ ዘካርያስ ሆይ ስለተወደደ ልጅ ስል ዮሐንስ ብዬ ካንተ ለተለየው ለኔ ወዮታ ይገባኛል። እንዳንተ ያለስ ወዴት አገኛለሁ? ከእንግዲህ ወዲህ በጎ ነገርን አልሰማንምና ካንተ በመለየቴ ወዮልኝ። በሞትህ ጊዜ ማን ይነግረኛል? እኔ በሌለሁትስ ሥጋን ማን ይገንዝሃል? እንግዲህ በሙሴ ኦሪት ያለ ሳራንና የርብቃን ነገር እየነገረ ማን ያጽናናኛል? የሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጄ ዮሐንስን የመወለዱን ዜና የተናገረን ማን ይመሰክርልናል? ኦ ካህን ዘካርያስ ካንተ ስለመለየቴ ኦ ካህን ዘካርያስ ሆይ ካንተ መለየቴ ሴቶች ያላቅሱኝ ዘንድ በወደድኩ ነበር፣ ወዮልኝ፣ ወዮታ ይገባኛል እያለች ጽኑ ለቅሶን ደግሞ አለቀሰች። እናታችን ቅድስት ኤልሳቤጥ ይህን ብላ እያለቀሰች መሪር እንባዋን እያፈሰሰች ብላቴና ልጇን ዮሐንስን አቀፈችው። አባቱ ዘካርያስ ሕፃን ልጁን ዮሐንስን አቅፎ ሳመው። የምወድህ በሽምግልና ወራት እጽናናብህ ዘንድ የወለድኩ ልጄ እንግዲህ ካንተ እለያለሁ። እነሆ ሽማግሌ አባትህ ደከምኩ፣ የዓይኖቼም ብርሃን ፈዘዙ፣ ሥጋዬም ረፈደ። በፊቴ በኋላ አባቴ የሚለኝ ምንም ልጅ የለኝም፣ ልጄ አንተ ብቻ ነበርክ አለ። ይህንን ብሎ ደግሞ መሪር እንባንም እያፈሰሰ ልጁን ስሞ ለእናቱ ሰጣ። እንዲህም አላት፣ ልጄ ዮሐንስ ይዘሽ ወደ ምድረ በዳ ሂጂ። አባቶቻችን ቀን ከፀሐይ ንዳድ በደመና የሰወራቸው እግዚአብሔር ከአንቺ ጋር ይሆናልና እርጉማን የንጉሥ ወታደሮች አያገኙሽም። እንግዲህ ከእርጉም አውሬ ይሰውርሽ አላት። በዚህ በኋላ የተወደደ ቅዱስ ልጇን ዮሐንስን ይዛ አራዊትን ሳትፈራ ወደ ምድረ በዳ ተሰደደች። ከልጇ ከዮሐንስ ጋር በምድረ በዳ ተሸሸገች። ለሕፃናትም መግደል ኢየሩሳሌም በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስ እንደተናገረው ራሔል ደግሞ ስለሆነች አለቀሰች፣ መጽናናትን አልወደደችም፣ ልጆቿን አላገኘቻቸውምና። ከሃዲ ንጉሥ ሄሮዶስ ትእዛዝ የገደሉት ሕፃናት ብዛት 14,400 ነው። እመቤታችን ቅድስት ድንግል ማርያም የተወደደ ልጇን ይዛ ደግሞ ከዮሴፍና ከሰሎሜ ጋር ወደ ምድረ ግብጽ ተሰደደች። ከዚህ በኋላ የንጉሥ ሄሮድስ ወታደሮች ሰይፎቻቸውን ይዘው የብላቴናን ዮሐንስን አባት ካህን ዘካርያስን ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እነሱም ብላቴናው ወዴት አለ አሉት። እሱም ብላቴና እናቱ ይዛው ወደ በረሃ ሸሽታለች፣ ስፍራውንም አላውቅም አላቸው። ወታደሮች ከንጉሥ ሄሮድስ ታዘናል፣ ልጅህን አምጣ፣ ይህ ካልሆነ ግን በእርሱ ፈንታ እንገድልሃለን አሉት። እርሱም ነገራችሁኝ፣ እናቱ ኤልሳቤጥ ይዛ ወደ በረሃ ሸሽታለች አላቸው። በዚህ ነገር ምክንያት በእግዚአብሔር ቤተ መቅደስ ውስጥ ካህኑ ዘካርያስን በወርሃ መስከረም 7 ቀን አንገቱን ቆርጠው ገደሉት። ስጋውንም በአባቱ በበራክዮ መቃብር ቀበሩት። ደሙ ግን ወደ እግዚአብሔር እየጮኸ መሰከረ። ካህናቱም ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ ደሙም የሚቀበል እስኪመጣ ይጮሃል የሚል ቃል ሰሙ። እንዲህ ባለ ነገርም ካህን ዘካርያስ ተገደለ፣ በሰላም አረፈ። ሶስት አክሊላትም ተቀናጀ። ይኸውም አንዱ ስለ ክህነቱ፣ ሁለተኛውም ስለ ትንቢቱ፣ ሶስተኛውም በደሙ መፍሰስ ስለመሰከረ ነው። በዚህ ወርሃ መስከረም 1 ቀን መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከኢየሱስ ክርስቶስ ዘላለማዊ ቃል ኪዳን ተቀበለ። በማግስቱም በዚች በወርሃ መስከረም 2 ቀን የሄሮድስ ወታደሮች አንገቱን ቆረጡት። ሶስተኛም በዚች ወርሃ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ አረፈች። አራተኛዋ በዚህ በመስከረም 7 ቀን የመጥምቁ መለኮት ቅዱስ ዮሐንስ አባት ዘካርያስ የክህነት ስራን በሚሰራበት በቤተ መቅደስ ውስጥ በሰይፍ ተገደለ። የዚህ ቅንና የዋህ ካህን ዘካርያስ ጸሎትና በረከቱ ከልጁ ከኔ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ጸሎት በረከቱ ለዘላለሙ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በዚያን ወራት በዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳም መጥምቀ ቅዱስ ዮሐንስ እያስተማረ ደረሰ። ውጣ አስተምር የሚል ቃለ እግዚአብሔር ወደ ቅዱስ ዮሐንስ መጥቷልና። የመጥምቁ ቅዱስ ዮሐንስ ልብሱንም የግመል ጸጉር ነበረ። ወገቡን የሚታጠቅበት ቆዳ፣ ምግቡም አንቦጣ ነበረ። በኢየሩሳሌም በይሁዳ በዮርዳኖስ አውራጃ ያሉ ሰዎች ሁሉ ከሱ ዘንድ እየሄዱ ኃጢአታቸውን እየነገሩ በዮርዳኖስ ወንዝ ያጠምቃቸው ነበረ። ቅዱስ ዮሐንስ ኃጢአት ያስተሰርይ ዘንድ በዮርዳኖስ ዙሪያ እየዞረ የንስሐ ጥምቀትን አጠመቀ። ነቢይ ኢሳይያስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጉድጓዱን ሁሉ ይመላ፣ ኮረብታው ዝቅ ይበል፣ ሰንካላው ይስተካከል፣ ሰው ሁሉ የእግዚአብሔርን ማዳን ይወቅ ያስተውል የሚል የአዋጅ ነጋሪ ቃል እነሆ በገዳም አለ እንዳለ መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያድ ምክንያት ሄሮድስ እርሷን አግብቷልና የወንድምህን የፊልጶስን ሚስት ልታገባ አይገባም እያለ ሄሮድስን ይቃወሙ ነበረ። ስለዚህ ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮ አግዞት ነበረ ሊገድለው ወደ ሰላም። ነገር ግን ሕዝቡን ይፈራ ነበረ። ሕዝቡ ቅዱስ ዮሐንስን እንደ መምህር ያከብሩታል ይወዱትማል እንጂ። ሄሮዶስ የተወለደበት ቀን በዓል አድርጎ ደግሞ ሳለ ወለተ ሄሮድያድ መጥታ በመኳንንቱ ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው ዕለት ሁሉ ይልቅ በዚህ ዕለት ተወለድን፣ በዚህ ማዕረግ ደረስን። ዳግመኛም ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ የወጣንበት ሲሉ የተወለድንበት ቀን የከበረንበት። ይህች ክፉ ወለተ ሄሮድያ በዙፋኗ ሄሮዶስን ደስ አሰኘችው። ስለዚህም እርጉም ሄሮዶስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር ከነበሩት መኳንንት ሁሉ ፊት የለመንሽውን የወደድሽውን ሁሉ እሰጥሻለሁ አላት። እርሷም ወደ እናቷ ሄዳ ለእናቷ ነገረች። የተረገመች እናቷም ደግሞ የዮሐንስን ራስ በወጭት አድርገህ ስጠኝ አለችው። ይህች ክፉ ልጇ ደግሞ መጥታ የመጥምቀ ዮሐንስን ራስ በወጭት አድርገህ ስጠኝ አለችው። ንጉሥም ስለ መሐላው ተከዘ። መሐላው እንዳይተወው አፈረ። ወደ ግዞት ቤት ወታደሮቹን ልኮ ይሰጧት ዘንድ ወደደ። ወታደሮቹም ደግሞ የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት ደግሞ አመጡለት። እርሱም ደግሞ ስለ ልጇ እሱም ለልጇ ሰጣት። እርሷም ደግሞ ለርግምት እናቷ ለሄሮድያ ሰጠቻት። በማርቆስ ወንጌል 6:24። ይህቺ የቅድስት ዮሐንስ ቅድስት ራስ ግን ከምትዘብት እርግምት ሄሮድያ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሰላም ወደ ጌታችን ኢየሱስ ክርስቶስ ሄዳ በፊቱ ሰገደች። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ያጠመቀኝ የወዳጄ የቅዱስ ዮሐንስ ራስ ሆይ ታስተምሪ ዘንድ ስልጣንን ሰጠውሽ አላት። ይህችን የመጥምቀ ቅዱስ ዮሐንስ ራስ ንስሐ ግቡ እያለች 70 ይሁዳን እየገሰጸች 15 ዓመት አስተማረች። ከዚህ በኋላ በብሔረ አረቢያ አረፈች። ነጋዴያንም በዚያ ሲያልፉ እንደ ዕንቁ ሰንጴር ደግሞ ስታበራ አይተው ለደቀ መዛሙርቱ ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርትም አንስተው በወርሃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህች ርግምት ሄሮድያ ግን በመጥምቀ ቅዱስ ዮሐንስ ኃይል ምድር ተከፍታ ዋጠቻት። ልጇ ደግሞ ሄሮድያስ ወደ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባም እያለች ትጮህ ጀመረ። ሄሮድያስም በመሐሌ የወደደችውን አደረግኩላት፣ ዛሬስ ደግሞ እንደ ዮሐንስ ትለፈልፋለች እንጀመር ብሎ ተቆጣ። በሰይፍ ይቆርጧት ዘንድ ደግሞ አዘዘ። ወታደሮቹም በሰይፍ አንገቷን ቆረጧት። በባህሩ ዳርቻም አንገቷን በቆረጧት ጊዜ ወደ ባህር ወደቀች። አንባሪ አሳም አዋጣት። ይህንን የሚያዩ ሁሉ ተደነቁ። በአምላኩ በእግዚአብሔር ኃይል የመጥምቀ ቅዱስ ዮሐንስ ኃይል ተአምር ይህን ሁሉ አድርጓልና ማዳኑን ተስፋ ለምናደርግ ለእኛም ተአምሩን ገልጾ ነፍስና ስጋን ከሚዋጉ ጠላቶቻችን የዲያብሎስን ሰራዊት እጅ በየጊዜው በየሰዓቱም ሁሉ ይጠብቀን። የመጥምቀ መለኮት የቅዱስ ዮሐንስ ጸሎት በረከቱ ከእኔና ከእናንተ ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋግሮናልና ዘመኑን የሰላም የጤና የፍቅር ያድርግልን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይልክልን ዘንድ የአምላክ በጎ ፈቃድ ይሁን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።